ብሎ አላላለም። እዮዳብ ጉቶ አትላንታ ስለው አይ እኔ ልብ ካለ ሲያትልና ተብያለሁ ተብያለሁ ጉትዬ አለችኝ። ከዛ ይኸው ለአንድ ቀን መጥቼ ብሄድ አረ ፈርቶኝ ሄደ ይላል። እዛው ፍርድ ቤት አገኘው። እዛው ምንድን ነው ያደረገው? እስቲ እንነጋገር። ምንድን ነው ያደረገው? እንደ ጫልቱ 911 ፖሊስ ይዞት ገባ ወጣ። እችን የሚያክል ሰውዬ እችን ነው የምታክለው። ጉቶ ስፋት አላት፣ በበርሜል ሂሳብ ናት፣ ድብልልል ያለች ናት። እመቤቴ ምስክሬ፣ እስከ አንገቱ ነው ቦርጩ። ዘገነነኝ ዘገን ቦርኮ ነው የሚመስለው። እመቤቴ ምስክሬ ቦርኮ ትጠላል። ወንድ ልጅ በዛ ደረጃ ሲወፍር እኔ የጤነኝነት አይመስለኝም። ከዛ ፖሊስ ተጠራ። ፖሊሱ ይዘውት ለሁለት አጅበውት ምናምን ነገር እንዲህ እንዲህ እየተኮፈሰች ነው ሄደችው። ለምን ትዋሻለህ? ዋሽቻለሁ። ጉቶ ንገራቸው ውስጥ ዋሽተሃል። ማንም ፈርተ ነው ፖሊስ ያስጠራው? ማንም ፈርተ፣ ማንም ፈርተ ነው bro? ፍራውልን አይደለም አውቃለሁ። ልክ እኔን ስታይ ነው። ልደባደብ ይለኛል። አዎ እላለሁ። ጉቶ ሰባት black belt አለኝ አልከኝ። እኔ black belt አያገኝም፣ Black belt አያገኝም። እኔ black belt አያገኝም። እኔ I walk the talk፣ እማውራውን በተግባር የማደርግ ሰው ነኝ። ስለዚህ የ black belt የጂኒ ቆለጥ የምናምን ጉዳይ አይደለም። አውራ፣ የምትችለውን አውራ። Freedom of speech ብቻ አይደለም። Sometimes people take action። ሰዎች legal ም ባይሆን action ይወስዳሉ። የሁላ ሰው አሜሪካ የሚገዳደለው ታዲያ በምን ጉዳይ ይመስልሃል? ቀልድ አይደለም። Sometimes ሰዎች action ይወስዳሉ። ስለዚህ በለፈለፉ ባፍ ይጠፉ ይላል አማራ ሲተርት። አትለፍልፍ ነው የተባልከው። አትለፍልፍ ነው የተባልከው። ይሄ ነገር ወንጀል ነው እንደ አትለፍልፍ። ይሄን የተባልከው። ስለዚህ እኔ አሁን የሚቀረኝ ሞጣ ነው። ሞጣ ጋር ሄዳለሁ። ሞጣም ከቤት አይወጣም። እኔ ስመጣ ሞጣ ይለፈልፋል አይደል? እሄዳለሁ። እዛ ሲሄድ ከቤት አይወጣም። እኔ እኮ ግራ ገባኝ። መለፍ ታዲያ ለማን ነው የምትታገሉት? እኔ ያልገባኝ ነገር ለማን ነው እንታገላለን የምትሉት? ለሰማዩ ነው እንዴ? ለሰማዩ ነው? ለአየሩ ነው? ለምንድን ነው የምትታገሉት? እኔ ፈሪ በብሔሩ ይደበቃል። እመቤቴ ምስክሬ፣ ፈሪ በብሔሩ ይደበቃል። ወንድ ልጅ በራሱ ይመጣል። ፈሪ በብሔሩ ነው የሚደበቀው። ጉቶ በጣም በጭባጫ ሰው ነህ። ስለዚህ ብሔር ውስጥ ገባ። እንደዛ እንደ አማራ እንዳንተ ያዋረደ የለም። እኔ የጸቡ ጊዜ ተረጋግጫለሁ። Yes, I will do it again። ጸብ ከመጣ በጸብ ነው የሚሄደው። ማን አባቱንም አልሰማ። በፍቅር ከመጣ በፍቅር ነው የሚሄደው። አማራ ምንም ሳያደርግ ነው አንተ የመጣህበት። ከነ መፈጠር አያውቅም፣ ማወቅም አይፈልግም። ግን ሲልከሰከሱ አይቻለሁ። አንዳንድ ሰዎች እሱ ቤት ሲርመጠመጡ አይቻለሁ። በጣም የሚገርሙ ሰዎች ይመቻቸው። እኔ ችግር የለብኝም፣ ችግር የለብኝም። ማንም የፈለገ ጋር ሄዶ ማውራት ይችላል። ግን ሌሎቹ ይታዘቧቸዋል። ሌሎቹ በጣም ነው የሚታዘቡት። እኔ አሁን ካልከኝ በአማራነት አልታገልም። I don't I will never do it። በፊት አድርጌዋለሁ። በኢትዮጵያዊነት ያለው ነገር ከአማራውም ከኦሮሞውም ከትግራዩም ከሁሉም ሆኖ የሚሆን ማንነት ነው ያለኝ። ያ ማንነት ከሁሉም ጋር ያከባብራል፣ ያዋድዳል፣ ያፋቅራል። ምክንያቱም አሜሪካን ሀገር ስትኖር ከሁሉም ማህበረሰብ ጋር ይሄ ማህበረሰብ ይሁንልኝ ብለህ የኖርከው የለም። ይሄ ዜጋ ይሁንልኝ ብለህ የኖርከው የለም። እየዋሻችሁ ነው። እዮዳብ ጉቶ ኦሮሞ አቅፎ እየተኛ አማራ ስለሆንኩ ነው ይላል። ሞጣ ቀራኔው ኦሮሞ አቅፎ እየተኛ አማራ ስለሆንኩ ነው የተገፋሁት ይላል። ቅዳሜ ገበያ እርግጠኛ ነኝ ልጇ ያገባችው የወለደችለት አማራ አይደለም። እንደዚህ ናቸው። ከሁለት የተወለዱ አንዱን በጣም አድርገው የሚጠሉበት አጋጣሚዎች አሉ እና በጣም ነው የሚያሳዝኑኝ። የፍርድ ቤት case እንደው ኢትዮጵያዊ ስትሆኑ ቢያንስ ቢያንስ የነ ጆን ዳንኤልን ጉዳይ እያያችሁ እነ ጆን ዳንኤል በቀጠሮ ፍርድ ቤት እየተመላለሱ እዮዳብ ጉቶ case dismissed እያለ ስለተበጠረቀባችሁ ተደርጓል ትለኛለህ። ይቺን ነገር እንኳን ማስተዋል ያቅታችኋል። ምን ነው ምን ነው ምን ነው? ኢትዮጵያውያን በቃ በመደንዘዝ ዋንጫ በላችሁ፣ ዋንጫ በላችሁ። አንዳንዴ የራስን common sense መጠቀም ይቻላል። የራስን ነገር ማወቅ ያስፈልጋል። የተገኘውን ነገር በሙሉ መቀበል በጣም ነው በጣም ነው የሚያሳዝነው። ግን ምንድን ነው የምትሉት ነው? አልከሰሰኝም እያለ ግጥም አድርጎ ሲናገር የነበረ ልጅ አሁን ደግሞ case ኡን እኔ ነኝ own ያደረግኩት አለ። ስለዚህ የእነሱ case ሳይሆን የእኔ ጉዳይ ነው ያሳቀኝ። እኔን ሳይ ሽንቱ መጣ። ፍርድ ቤት እሱ እንደዚህ ነው፣ እሱ እንደዚህ ነው፣ እሱ እንደዚህ ነው። Decoration የሚባል ነገር አለ በ legal case። Legal case የጠየቀው አንድ ምስክር ነው። እዛ ቦታ ላይ አንድ ምስክር ተጠየቀ፣ አንድ ምስክር ቀረበ። ይሄ ነው የሆነው። You can look it up, you can look it up። አንድ ምስክር ተጠየቀ። አንድ እኔማ ልመሰክር አስቤ ነበር ልቀውጥ። አይ ራሱ ነው ያለ ዮኒ ማኛ ዮኒ ሴጋው እያለ ሊቀውጠው ነበረ። TikTok መስሎት ምን የሳዱ ማን አባቱንም አልፈራም። You know me። ለምስክርነት ስሜ ቢገባ ኖሮ absolutely ያደርገው ነበር። ስሜ አልገባም። እኔ ምስክር ልሆን እንዳትዋሽ ነው የመጣሁት። ፈጣሪ ምስክሬ ነው። እኔን እተነፍሳለሁ ብትል አገጬን አውልቅ ነበር። አጠገቤ ቆመ ብትተነፍስ አገጬን አውልቀዋለሁ። እርግጠኛ ሆኜ እነግርሃለሁ። ይህ I do ላይ ያንን ታውቃለህ። ለዛ ነው የተንበጫበጭከው። ልጆች ስላሉ ታዝኜለት አንተ ነህ ለእኔ ያዘንከው። አንተ ዘረቢስ ለእኔ ያዝነህ ታውቃለህ። አንተ ነህ እኔን TikTok ለማስጠፋት ቀኑን ሌሊቱን ቁጭ ብለህ የምታደርግ የገማህ ጉቶ ለእኔ ያዝነህ ነው ይሄን የምታደርገው ለእኔ አንተና ሚስትህ ከመጣ ጀምሮ የኔን ጉድጓድ ስትቆፍር አይደል እንደ የምትኖረው? አንተ ነህ ለእኔ የምታዝነው ጉቶ። ከመጣ ጀምሮ የምታለቅሰው በእኔ አይደል እንዴ? የትኛውን ነው ለእኔ ቤተሰብ የምታዝነው? ለልጆች አዝነህ አንተ ዘንባ። ይሄ ነው የሚያሳዝነኝ። ገባ አዝኜ አዝናለሁ። አንተ የሽንታም ዘር ነህ፣ የክፋት መጨረሻ ነህ አንተ። ግን እኔ የማሳያቸው ነገሮች አሉ ብዙ ወደፊት ያንተ ጉራን ሁሉ ነገር አይቼዋለሁ። By the way ታክሲሽን ሰላም ብያታለሁ። ቦታዋን ቀይርላት ታክሲሽን፣ ጉትዬ ታክሲሽን ቀየር አድርጊው፣ ቦታዋን ቀይራት ለማለት ያክል ነው። ይህ ነው ምን እንደማወራ ታውቃለህ። ቦታ ቀይርላት። አ በውሸት መኖር ኢትዮጵያውያን አያውቁኝም ብሎ ተለማምደዋል። እኔ ወል ከመሸ ስገባ ፈታ ብዬ ነው ወጣ ብዬ ውቅያኖሱን አይቼ የሚያማምሩ ነገሮችን አይቼ የነ ቢል ጌትን አማዞን ምናምን ምን ያህል ሀብትና ንብረት እንዳላቸው አይቼ ፏ ብልጭ ብዬ መጣሁ። አንተ ቀኑን ሙሉ ተጥደህበታል። አንተና ሚስትህ ትላንትም ቀኑን ሙሉ ተጥለህበታል። ባንዲራ አድርገህ መጣ። ሲፈልግ ደስ የሚለኝ ጉቶ ቆለጥ አድርጎ ይመጣል። እዚህ ጋር ቆለጥ አድርጎ ይመጣል። ሲፈልግ ሲፈልግ የህወሓትን ለብሶ ይመጣል። ሲፈልግ ኤርትራዊ ይሆናል። የሚፈልገውን ባንዲራ እቤቱ አለ። የምትፈልጉት ነገር አለ። እኛ ለማወዛገብ አለን። Back in the days I did። በፊት ቪዲዮ ተቀርጾ በሚፖሰትበት ጊዜ አድርጌዋለሁ አድርጌዋለሁ። ማንም ፋርሸት በነበረ ጊዜ እኔ አባንኜዋለሁ አበሻን ማለት ነው። Yeah, that was back in the days። አሁን ግን የምታየው ነው። አሁን የምታየው ነው። ተግባባን። ሰው ይበስላል፣ ሰው ይቀየራል፣ ሰው መልካም ይሆናል። ሰው ጥሩ ነገር ሲኖር ጥሩ ይላል፣ መጥፎ ሲኖር መጥፎ ይላል። እኔ አንድ ቀን ፍራኦልን ብናገር እሷን record አድርጎ ሙሉ ይዟል። እሱ አመት ከአመት በላይ ሲሰድበው አይቆጠርም። መንሱር ሸጉርን 3 ወር ሙሉ ከመጠ ሲለጠልጠው ነበር። አሁንም በጫልቱ ከ3 ወር በላይ ሲለጠልጠው ነበር። የእሱ አይቆጠርም፣ አይቆጠርም። ሌላም ማምጣ የምትፈልገውን ሰው፣ እሱ የጠመደው ሰው ስንት ወር ነው የሚሰድበው? አይፈታ። እኔ ከመጣ ጀምሮ ነው። እኔ ኑሮው ነኝ። የዮዳ ጉቶ ኑሮ ነኝ። እኔ ኑሮ መተዳደሪያው ነኝ። Everything ነኝ። እኔ ደስ የሚለኝ ይሄ ነው። ሁሉ ነገሩ ነኝ ለእኔ። እኔ ሁሉ ነገር የጉቶ ኑሮው ነኝ። የተካሰሰው ከማጋ ነው? ከፍራኦል ጋር። የሚያወራው ስለማን ነው? ስለ ዮኒ ማኛ። ይሄ ነው ብቃት። መሳሪያ ቢይዝ እኔን ደፍሮ አይተኩስም። ይሄ ሽንታ አያረገውም። እስቲ ይተኩስ፣ anywhere ልምጣ ይተኩስ። በጭባጫ መሳሪያ የሚገዛው የሚተኩስ ነው። መሳሪያን ይዘህ የምትተኛበት ከሆነ ትርጉም የለውም። አትተኛበት። መሳሪያ ካለ የሆነ ነገር ካረገ እርምጃ ውሰድ። አትንበጫበጭ፣ አትግዛ። ወይ ደግሞ ተግባባ። ያንን ነው አበሻ በጆን ዳንኤል ማየት ትችላላችሁ። ጆን ዳንኤልን አይዞ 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 ያለው አበሻ ነው። እኔን የጠራኝ አበሻ ነው። እኔን የጠራኝ ኡኡ ያለው አበሻ ነው። ከዛ እኔን ዮኒ ማኛ አንተ ነህ ጆን ዳንኤል እንዲያስደረገው ተባለ። አበሻ ነፍሴ ይከዳል፣ ይከዳል። እኔ ባመንኩበት ነገር ማን አባቱንም አልፈራም አልኳችሁ። ዝሆን ነይ ስለ እኔ ተንፍሺ፣ ሚስጥር አወጣለሁ ብለሻል፣ አውጪ። እንድታወጪ እፈልጋለሁ። ዝሆን ይኸው ምንድን ነው የተባለው? ጠና እየከፈለን ነው የምንሳደበው የነበረው ብለው ነው ቪዲዮ የላኩት። አሰማቸዋለሁ። ሰሞኑን በሚዘገንን ሁኔታ group ፈጥረው ያሰድብ ነበር፣ ሰው ያሰድቡ ነበር። ፍራኦል እንዲሰደብ ይሰሩ ነበር። ራሳቸውን የተናገሩት የተቀረጸ ቪዲዮ አለ። እጅግ በሚያሳዝን ሁኔታ በዚህ ደረጃ ሰው መጠላላት ለምን አስፈለገ? እኔን መጥላት ይቻላል። ለምን መሰለ? እኔ እራገጣለሁ፣ በአናት እተክላለሁ። እኔን መጥላት ምንም ችግር የለብኝም። ትችላለህ፣ መብት አለ። ለምን እላፊ ቃል እናገራል? All the time, any time እናገር የምፈልገውን አንጠፍጥፌ የምናገር ሰው ነኝ። የምፈልገውን አንጠፍጥፌ የምናገር ሰው ነኝ። እኔ አልቆብኛል የምናገረው በድፍረት ጨርሻለሁ። Everything መናገር የምችል ሰው ነኝ። ተግባባን? ይሄንን ነው የምለው። አንተም ተክፍሎ አዲስ account ሲሆን mute ታደርጋላችሁ፣ አትመልሱ። እኔ አሁን በፖለቲካው የፈለግኩትን የማራምድ ሰው ነኝ። የፈለግኩትን የማራምድ ሰው ነኝ። ይሄ ነው። አስር የሚጽፈው የነበረ አዲስ account Never መልካም ነገር የለውም አዲስ account። ፈጣሪ ምስክሬ አንድ ቀን። አዎ ጉቶ እንግዲህ አማራ ሆኗል ለአንድ ሳምንት። ለአንድ ሳምንት ጉቶ አማራ ሆኗል። ለአንድ ሳምንት እንግዲህ ይመቻችሁ። እኔ ጉቶ አማራ ከሆነ ደስ የሚለኝ ኦሮሞዎች በጣም ይደሰታሉ። ኦሮሞዎች ለምን ይደሰታሉ? ለምን ብላችሁ ጠይቁ። Tap tap እያደረጋችሁ ለምን ብላችሁ ጠይቁ። የጉቶን ሆድ ከቻላችሁት አማራዎች ይመቻችሁ። የጉቶን ሆድ ከቻላችሁት I support you። ኦሮሞዎች ያዩትና ሆዱን አልቻሉትም፣ ውጣ ብለው አባረውታል። ትግራዮች አይወዱትም። በእውነት እውነቴን ነው። ትግራዮች በጣም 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 ነው የሚጠሉት። እኔ እንደሱ የሚጠሉት ሰው የለም። ፈጣሪ ምስክሬ፣ አያስጠጉትም። ደቡቦችና ትግራይ የአዲስ አበባ ልጅ በጣም የሚጠላው ሰው ቢኖር ጉቶ ነው። አማራው ግን ቲክቶክ ላይ ያለው አንዳንዱ ምስኪን ነው፣ ምስኪን ነው። አሁን ቹቹ እንደዛ ተራግጦ ቢመጣ።